ያው በዛሬው ደግሞ የምርዕስ የማቀርብላችሁ አንድ እንትን ነው፣ የጥናት ውጤቶች ነው። ይህም ጥናት ምንድን ነው የተካሄደው? በዚህ በማህበራዊ ሚዲያ ተጠቃሚነት ላይ ነው። እነዚህ ማህበራዊ ሚዲያ የምንላቸው ፌስቡክ፣ እነ ትዊተር፣ ዩቲዩብ፣ ቴሌግራም፣ ሌሎችም gaming ራሱ ይሄ game መጫወት እነዚህን የሚጠቀሙ በየጊዜው እነዚህን የሚጠቀሙ ሰዎች ምን ምን ችግር የጤና የአእምሮ እና የ physical ወይም አካላዊ ችግር የጤና ችግር ይመጣባቸዋል ወይም ያስከትላል የሚለውን ነው። እንግዲህ እነዚህ በብዙ ጥናቶች የተረጋገጡ ውጤቶች ናቸው እና ሁላችንም ከዚህ ችግር ለመላቀቅ ራሳችንን መፈተሽ አለብን ማለት ነው። በተለይ ህፃናት፣ አዋቂዎች፣ ወጣቶች በዚህ የ social media በጣም ተጠቃሚ የሆኑት ይህንን ተገንዝበው ራሳቸውን ከእንደዚህ አይነት ችግሮች ከጤና ችግሮች እንትን ማለት አለባቸው፣ ማራቅ አለባቸው ማለት ነው። እና እስቲ አንድ በአንድ እናያቸው። እዚህ እንግዲህ ጥናቶች የሚጠቁሙት ወደ 11 አይነት የአካላዊና የአእምሯዊ የጤና ችግሮች እንደሚያስከትል ነው። አንደኛው በመጀመሪያ ደረጃ ማህበራዊ ሚዲያ መጠቀም በየጊዜው ምን ያመጣል? ወደ ለየለት ሱሰኝነት ውስጥ እንድንገባ ያደርገናል። ይሄ ትልቅ ችግር ነው። በቃ stick ያደርገናል። ለሌሎች ነገሮች ትኩረት እንዳንሰጥ፣ ለማህበራዊ ሚዲያ ላይ ብቻ ጊዜያችንን እንድንሰጥ እና ብዙ ነገሮችን መደበኛ የሆኑ የዕለት የዕለት ተግባራቶችን እንዳናከናውን ያደርገናል። ይሄ አንደኛው መጥፎ የሚያስከትለው ችግር ነው። ሁለተኛው ደግሞ የአእምሮ መዋቅር መዛባትን ያስከትላል። ይሄ ማለት in detail እንግዲህ በአእምሮ ውስጥ ያለ የ white matter እና የ gray matter እንትኖች አሉ፣ fluid ኦች አሉ። እነዚህ ደግሞ በውስጣቸው የተለያዩ ኒውሮኖች አሉ። በእነዚህ አወቃቀር ላይ የራሱን ደግሞ አሉታዊ ተጽዕኖ ያስከትላል ማለት ነው። ይሄ የአእምሮ መዋቅር መዛባትን ያስከትላል ማለት ነው። በሶስተኛ ደረጃ የሚያስከትለው በካንሰር የመጠቃት መጠንን ይጨምራል ማለት ነው። በዚህ screen ላይ በምናይበት ጊዜ ከዛ በሚወጣው ብርሃን የተለያየ light ነው፣ ray ዎች ናቸው። እነዚህ ray ዎች ወደ ሰውነታችን፣ ወደ አይናችን፣ ወደ ተለያየ አካላችን እየገቡ በካንሰር የመጠቃት ችግር ወይም ደግሞ መጠናችንን ከፍ እያደረጉት ይመጣሉ ማለት ነው። ይሄ በሶስተኛ ደረጃ የተቀመጠ የጤና ችግር ነው። በአራተኛ ደረጃ ደግሞ በጣም የሚገርመው ያለ ጊዜ ሞትን ያስከትላልም ይላል። በጣም ሱሰኛ በሆንን ቁጥር ይህም እንዴት ነው ሊያስከትል የሚችለው? ጥናቶቹ ሲያብራሩ ይህ የሚሆንበት ብዙ ጊዜያችንን በ screen ላይ ወይም ደግሞ በዚህ በሞባይላችን ወይም በኮምፒውተራችን screen ላይ ተቀምጠን በምንቆይበት ጊዜ የልብ ጡንቻችን ዝቅ እያለ ወይም እየተኮማተረ ይመጣል ማለት ነው። ይሄንን ሱሰኝነት በየጊዜው እየተደጋገመ ሲመጣ ይሄ ደግሞ መልሶ ምን ያመጣል? የልብ ጤና ችግር ያመጣል። በዚህም ያለ ጊዜ ሞትን ያስከትላል ማለት ነው። ይሄ እንግዲህ አራተኛው ችግር ነው። አምስተኛው ችግር ደግሞ ጭንቀት ወይም ደግሞ anxiety እንዲፈጠር ያደርጋል። ማለትም በቃ ተጨናቂዎች እንሆናለን፣ ደስተኞች አንሆንም እና ጭንቀት ያመጣብናል ማለት ነው። እና ብዙ ይሄ አምስተኛው የጤና ችግር ነው። ይሄ እንግዲህ የስነ ልቦና ችግር ነው ማለት ነው። የ mental ችግር ነው የሚያመጣብን። ስድስተኛው ደግሞ በሰውነታችን ውስጥ የምግብ መፈጨትን ውህደትን መፈጨትና ውህደት ስርዓትን ያዛባል። ይሄም የ metabolism problem ያመጣል። ይሄም ደግሞ ላልተፈለገ ውፍረትም ላልተፈለገ እንትን የአካል መጨመርን ያስከትላል ማለት ነው። በሰባተኛ ደረጃ የእንቅልፍ ችግርም ያመጣል። የእንቅልፍ ችግር ያመጣል። አእምሮ በጣም stress ሆኖ ይቆይና መጨረሻ ላይ በቃ ወደ ማታ እንቅልፍ እንተኛ ብለን እንትን ስንል ወይም በእንቅልፍ ሰዓት ደግሞ እነዚህን social media ዎች የምንጠቀምበት ጊዜ በሚበዛበት ሰዓት ምንድነው የሚሆነው? የእንቅልፍ ጊዜያችንን ያዛባና በቂ እንቅልፍ ሰውነታችን እንዳያገኝ ያደርጋል። ይህ በቂ እንቅልፍ ካላገኘ ሰውነታችን ደግሞ በሁለት አይነት መልኩ የጤና ችግር ያመጣብናል። የአካላዊ ጤና ችግር ያመጣብናል፣ የስነ ልቦናም ችግር ያመጣብናል። ተነጫናጮች እንሆናለን። ሰውነታችን በቂ እንትን ስለማያገኝ even በውስጣችን የበሽታ የመከላከል መጠን ወይም ደግሞ የ immunity ያችንን እንዲቀንስ ያደርጋል ማለት ነው። ይህም ደግሞ ለተለያየ በሽታዎችም እንድንጋለጥ ያደርገናል ማለት ነው። በስምንተኛ ደረጃ ያስቀመጡት በሰውነታችን ቅርጽ ላይም ችግር ያመጣል ነው። ያው ይሄ የሚለው በ posture ኣችን ላይ ነው። Posture ኣችን ላይ ብዙ ጊዜ ተቀምጠን ስለሆነ፣ exercise ስለማናደርግ፣ እየበላን ስለሆነ ወዲያው እዛው ቁጭ ብለን የምናየው እንትን የምንለው አላስፈላጊ የሆነ የሰውነት ቅርጽ መበላሸት ይመጣል ማለት ነው። በዘጠነኛ ደረጃ ድብርትን ያስከትላል። በቃ ያ ሰው depressed ይሆናል። በተደጋጋሚ በእንደዚህ አይነት ሱስ ውስጥ የገባ ሰው በቃ depressed ይሆናል ወይም በድብርት ውስጥ ስሜት ውስጥ ይሆናል እና ራስን የማጥፋት ስሜቶች በውስጡ እየጎለበቱ ይመጣሉ። ደስተኛነት ስሜት አይኖረውም። በዚህም ደግሞ ራስን የማጥፋት ስሜት እንትን እያለ በህፃናትም በወጣቶችም እነዚህ ሱሰኛ በሆኑ ትላልቅ ሰዎች ላይም ራሳቸውን በዚህ ምክንያት የሚያጠፉ ሰዎች አሉ። ይህንንም እንግዲህ የተቀመጠው ምንድን ነው? የውስጥ አይን ወይም ደግሞ የውስጥ አይን ሌንሳችንን ይወጥርና ይሄም የእይታ ችግርን ያስከትልብናል ማለት ነው። ይሄኛው እንግዲህ 10ኛው የ social media addiction መሆን በ social media የሚያመጣው የጤና ችግር ነው። በ11ኛ ደረጃ የጸባይ መቀየርን ያመጣል። ይህም የጸባይ መቀየር ምን ያመጣል? ሌሎች ሱሶች ውስጥ እንድንገባ ያደርገናል። አጫሽ እንድንሆን፣ ቃሚ እንድንሆን፣ ጠጪዎች እንድንሆን ያደርገናል። ምክንያቱም ብዙ ጊዜያችንን በዚህ እንትን ብለን በዚህ የመጣብንን የስነ ልቦና ችግር ደግሞ በሌላ ሱስ ውስጥ ለመደበቅ ራሳችንን ወደ ሌላ ሱስ እንሄዳለን ማለት ነው። ይሄ ደግሞ ሌላ 11ኛው ጉዳት ነው ማለት ነው። ስለዚህ እነዚህን የአእምሮና የአካል ጤና ጠንቆችን ለማስወገድ እንዴት ነው አንድ ሰው የማህበራዊ እንትን ውስጥ ሱስ ውስጥ የማህበራዊ አጠቃቀም ሱስ ውስጥ ከገባ ከዚህ መላቀቅ የሚችለው እንዴት ነው? ይህ እንግዲህ ለእነዚህ ወደ ስምንት አይነት መፍትሄዎች ተቀምጧል። እነዚህን በጋራ combined አድርገን መጠቀም አለብን ማለት ነው። የመጀመሪያው ምንድነው? የምንጠቀምበትን ጊዜ መቀነስ ነው። በቀን የምንጠቀምበትን ጊዜ በጣም መቀነስ አለብን ማለት ነው። ሁለተኛው ደግሞ የአካል ብቃት exercise ማድረግ አለብን ማለት ነው። Exercise ማድረግ አለብን ማለት ነው። በሶስተኛ ደረጃ ማህበራዊ ግንኙነታችንን ማጎልበት አለብን። ከሌሎች ሰዎች፣ ከቤተሰብ፣ ከሌሎች ጓደኞቻችን ጋር ያለንን ግንኙነት ማጠንከር ወይም ደግሞ ማጎልበት አለብን ማለት ነው፣ ከዚህ ሱስ ለመላቀቅ። በአራተኛ ደረጃ ሌሎች ስፍራዎችን ማነው ስራዎችን ጊዜ ሰጥቶ መስራት፣ ከዚህ ወጣ ያሉ ስራዎችን የአእምሮ ስራ ሊሆን ይችላል ወይም ደግሞ physical ስራዎች ሊሆኑ ይችላሉ። እነዚህ ስራዎችን ደግሞ መስራት ከዚህ ሱስ ለመውጣት ይረዳናል ማለት ነው። በአምስተኛ ደረጃ በእንቅልፍ ሰዓታችን አለመጠቀም ነው። በቂ እንቅልፍ ማግኘት ስላለብን ለራሳችን በቂ እንቅልፍ፣ አንድ ሰው እንግዲህ መተኛት ያለበት በቀን ሳይንስ እንደሚለው ከ6 እስከ 8 ሰዓት ነው። ይሄንን የሰውነታችን በቂ እንቅልፍ እንዲያገኝ በየቀኑ በቂ እንቅልፍ የምናገኝበትን ጊዜ መመደብ አለብን ማለት ነው። በስድስተኛ ደረጃ ደግሞ ምንድነው? ወጣ ብሎ ሌሎች ቦታዎችን መጎብኘት፣ ተፈጥሮን ማድነቅ፣ መዝናናት፣ በዚህ ይሄንን የማህበራዊ ተጠቃሚነት ሱሰኝነትን ከዚህ እየተላቀቅን ቀስ በቀስ እንድንመጣ ይረዳናል ማለት ነው። በሰባተኛ ደረጃ መንፈሳዊ ህይወታችንን ማጎልበት ማለት ነው። ይሄም ደግሞ ይሄ priority የተቀመጠው በሰባተኛ ስላችሁ ሰባት ማለት ሳይሆን እነዚህም አንድ ላይ አድርጎ በየዕለት ህይወታችን መተግበር መቻል አለብን ማለት ነው። እና መንፈሳዊ ህይወትን ማጎልበት ይሄም አንዱ እንትን ነው። ስምንተኛ ደረጃ ላይ ደግሞ የስነ ልቦና ባለሙያዎችን ማማከር ያስፈልጋል። በዚህ ጉዳይ ላይ ከዚህ ሱስ ለመላቀቅ እነዚህን ነገሮች በየጊዜው ያፈራረቀን በቀን እንኳን ሶስት አራቱን combine እያደረግን ብንጠቀም የማህበራዊ ሚዲያ አጠቃቀማችንን እየቀነስን መጥተን ቀስ በቀስ ከዚህ ሱሰኝነት ተላቀን በመጠኑ መጠነኛ የ social media ተጠቃሚዎች ሆነን የምንፈልገውን ከ social media ጥቅም ማግኘት እንችላለን ማለት ነው። ጤናችንን የአእምሮና የአካል ጤናችንን ሳንጎዳ ማለት ነው። እንግዲህ በሉ የአበበ አየለ ዩቲዩብ ተከታዮቼ ለዛሬ ያቀረብኩት ይሄ ነው። በዚህ ይበቃል። በሚቀጥለው በሌላ ርዕስ እስከምንገናኝ ሰላም ዋሉ።